ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን የኮንዶሚኒየም ቁጠባ ለሚቆጥቡ ተስፋ አለ ተባለ፣ የደሞዝ ጭማሪ ተግባራዊነት፣ ከንቲባዋ ውሳኔ ያስተላለፉ፣ መንግስት ክስ መሰረተ፣ የምንዛሬ መረጃ አለን። Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን። በአዲስ አበባ ከተማ ያለውን የመኖሪያ ቤት ችግር ለመቅረፍ በመንግስትና በግል ዘርፍ አጋርነት ከሚካሄዱ የቤት ግንባታ መርሃ ግብር መካከል ትልቁ የሆነው የኦቪድ ገላን ጉራ site 60 ሺህ ቤቶችን ግንባታ እንዲሁም ደግሞ በለገሃር ጊፍት ሪል ስቴት የሚገነባቸው 4370 ቤቶችን የግንባታ ሂደት፣ በተጨማሪም በቦሌ ሩዋንዳ በግሉ ዘርፍ እየለሙ የሚገኙ ዘመናዊ የመኖሪያ ቤቶች ግንባታ ይገኙበታል። ይህንንም ዛሬ ከንቲባዋና የስራ ባልደረቦቻቸው ተዘዋውረው ጉብኝት ሲያደርጉ እንደነበር ተስተውሏል። በሚካሄዱ የልማት ስራዎች ቅድሚያ ለልማት ተነሺዎች በማለት በተጀመረው አሰራር መሰረት የኦቪድ ገላን ጉራ site ለልማት ተነሺ አርሶ አደሮች የሚሆኑ 770 ደረጃቸውን የጠበቁ ምትክ ቤቶች እየተዘጋጀ መሆኑን ነው የሰማነው። በዚህ የገላን ጉራ ፕሮጀክት ከሚገነቡ ቤቶች ውስጥም ኮንዶሚኒየም በመቆጠብ ላይ የሚገኙ ነዋሪዎች ተጠቃሚ የሚሆኑበትን መንገድ በማመቻቸት ላይ እንደሚገኝ ነው ከተማ አስተዳደሩ ያሳወቀው። የመኖሪያ ቤት እጥረት ለመቅረፍ ከግሉ ዘርፍ ጋር በመተባበር የተጀመረውም ስራዎች ከመሰረተ ልማትና ከፋይናንስ ጋር ተያይዞ የሚያጋጥሙ ችግሮችን በመቅረፍ በተያዘላቸው ጊዜ ለማጠናቀቅ ትኩረት ተሰጥቶት እየተሰራ መሆኑንም ነው የሰማነው። ከኤግዚም ባንክ ለማግኘት የታቀደው ብድር ባለመለቀቁ የከተማ አስተዳደሩ የግድብ ፕሮጀክቶችን በራሱ ወጪ ለመገንባት መወሰኑን ሰምተናል። የገርቢ የመጠጥ ውሃ ግድብ ፕሮጀክት በ2008 ዓ.ም ከኤግዚም ባንክ በተገኘ ድጋፍ ይገነባል ተብሎ ነበር እቅድ ተይዞለት የነበረው። ነገር ግን በጀቱን ማግኘት ስላልተቻለ ከተማ አስተዳደሩ በራሱ ወጪ ግንባታውን ሊያከናውን መሆኑ ነው የተሰማው። የሶስተኛው መጠጥ ውሃ አካል የሆነው የገርቢ ግድብ ግንባታ እስከ 2012 በጀት ዓመት ድረስ በማጠናቀቅና በቀን ከ73,000 ሜትር ኪዩብ በላይ ውሃ በማምረት ለከተማዋ ሕብረተሰብ ማሰራጨት ዓላማ ይዞ ነበረ። የከተማዋን የወደፊት የውሃ አቅርቦት ፍላጎትም መሰረት ያደረገ ጥናት ከዚህ በፊት የተጠና ሲሆን በጥናቱ መሰረትም ይህ ፕሮጀክት ቢተገበር እስከ 20 ዓመታት ድረስ ያለምንም ችግር የከተማዋን የውሃ ፍላጎት ለማሟላት ያስችላል ተብሎ ታሳቢ ተደርጎበት ነበር። በመሆኑም ከኤግዚም ባንክ ይሄ ብድር ባለመገኘቱ የተነሳ የከተማ አስተዳደሩ በራሱ ወጪ ግንባታውን ሊያከናውን እንዳሰበ ነው የሰማነው። አዲስ አበባን ጨምሮ በተለያዩ ክልሎች የሚገኙ የመንግስት ሰራተኞች ከጥቅምት ወር ጀምሮ ተጨምሯል የተባለው ደሞዝ የሚገልጽ ይፋዊ ደብዳቤ እስካሁን እንዳልደረሳቸው ሰሞኑን ተሰምቷል። የሰራተኞቻቸውን መረጃዎች አጠናክረው በጨረሱ ጥቂት የፌዴራል ተቋማት ግን የደሞዝ ጭማሪው ተግባራዊ እንደተደረገም ተሰምቷል። አዲሱ የደሞዝ ጭማሪ ከደረሳቸው መካከል የፌዴራል ፖሊስ ሆስፒታል እና የሴቶችና ማህበራዊ ጉዳይ ሚኒስቴር ሰራተኞች ይገኙበታልም ነው የተባለው። የድሬዳዋ ከተማ አስተዳደርም ውዝፍ ክፍያውን ጨምሮ ጭማሪውን ባለፈው ሳምንት ተግባራዊ ማድረጉን ሰምተናል። የአዲስ አበባ ከተማ አስተዳደር የሰራተኞቹን መረጃዎችም ለማጣራት በሚያደርገው ጥረት ከአንድ ተቋም በላይ በጥበቃና መሰል የሙያ ዘርፎች ተቀጥረው የሚሰሩ ሰራተኞች በአንድ ተቋም ብቻ ስራ ውል እንዲኖራቸው እያደረገ እንደሚገኝም ነው የሰማነው። የኢትዮጵያ ምድር ባቡር ኮርፖሬሽን የቱርኩ ተቋራጭ የፒ መርከዚ ኩባንያ የአዋሽ ወልዲያ መቀሌ የባቡር ሀዲድ ግንባታን ሳያጠናቀቅ በመውጣቱ የ1.6 ቢሊዮን ዶላር ካሳ እንዲከፍለው ክስ መመስረቱን ሰምተናል። ኮርፖሬሽኑ ክሱን የመሰረተው የፒ ኩባንያ በሰሜን ኢትዮጵያ ጦርነት ሳቢያ ፕሮጀክቱን አቋርጦ እንዲወጣ እንደተገደደ በመጥቀስ ኮርፖሬሽኑ 1 ቢሊዮን ዶላር ካሳ እንዲከፍለው በለንደኑ ዓለም አቀፉ የግልግል ፍርድ ቤት ክስ መመስረቱን ተከትሎ ነው። የግልግል ፍርድ ቤቱ ውሳኔውን በቀጣይ ወር ይፋ ያደርጋል ተብሏል። ኮርፖሬሽኑም በብር ምንዛሪ ለውጡ ሳቢያ ወደ 264 ቢሊዮን ብር ኪሳራ እንደደረሰበትም ተሰምቷል።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 122 ብር ከ59 ሳንቲም ይገዛል። 125 ብር ከ05 ሳንቲም ደግሞ መልሶ ይሸጣል።
ዳሽን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እገዛችኋለሁ፣ 127 ብር ከ21 ሳንቲም ደግሞ መልሼ እሸጥላችኋለሁ እያለ ይገኛል። ቡና ባንክ ዛሬ አንዱን የአሜሪካን ዶላር በ124 ብር ከ56 ሳንቲም ገዝቶ በ127 ብር ከ05 ሳንቲም የመሸጥ እቅድ እንዳለው ነው ያሳወቀው።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
ዛሬ በጥቁር ገበያ አንዱን የአሜሪካን ዶላር 142 ብር ከ67 ሳንቲም ተገበያይተውታል። አንዱን ዩሮ ደግሞ 149 ብር ከ82 ሳንቲም ተመን አወጥተውለታል። የእንግሊዙን ፓውንድ 180 ብር ከ72 ሳንቲም ሲገበያዩት 463 ብር ከ40 ሳንቲም ተመን ያለው ደግሞ የኩዌት ዲናር ነው። 38 ብር ከ82 ሳንቲም የሚሸጠው ደግሞ የዩናይትድ አረብ ኤምሬትስ ድርሃም ሲሆን የሳውዲውን ሪያል ደግሞ በ37 ብር ከ94 ሳንቲም ኦንላይን ሲገበያዩበት ውለዋል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።